ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ10,930 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ መስከረም 2 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ የሳምንቱን የአካባቢና የሀገራችንን ዜና የምንተነትንበት የፍካሬ ዜና ዝግጅታችን ይቀርባል። ከዚያም በዚህ ሳምንት ውስጥ ተላልፈው የነበሩ ሀተታዎችን አሰምተን የዛሬ የመጀመሪያ ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ፍካሬው። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን። ጤና ይስጥልኝ አድማጮቻችን፣ እንኳን ለአዲሱ ዓመት አደረሳችሁ። የ2008 ዓመተ ምህረት የመጀመሪያ የሆነውን የፍካሬ ዜና ዝግጅታችንን በርዕሱ እንጀምራለን። ሽብርተኛው ወያኔ ሁሉም ተቃዋሚ በሽብር መክሰሱን ቀጥሎበታል።
የኑሮ ውድነት ህዝብን አስመርሯል። በዓሉም በዓል አልሆነ።
ሻዕቢያና ወያኔ የጦርነት ከበሮ ባፍ መደለቁን ተያይዘውታል።
የጦማሪያኑ ጣጣ ገና ነው።
የእንግሊዝ ሌበር ፓርቲ ተራማጅና የሕዝብን ትግል ደጋፊ መሪ መረጠ።
የሳውዲና አረባውያን ጸረ የመን ዘመቻ አልተሳካም ተባለ።
በግብጽ የዴሞክራሲ ታጋዮች እየተያዙ መጥፋታቸው ቀጠለ።
የደቡብ ሱዳን ቀውስ አልበርድ ብሏል። የወያኔ መስራቾች በተደጋጋሚ እንደሚያስረዱት ወያኔ የተመሰረተው አገርን ለመገነጣጠል እንደሆነ ነው። የመጀመሪያው ተግባር ኤርትራን ከኢትዮጵያ የማስገንጠሉ ተልእኮን ተወጥቶታል። ሲነሱም ትግራይ ትግርኝ የተሰኘ አገር የመመስረት የቀን ቅዠት ሰንቀው ነበር። የኋላ ኋላ ግን ትግራይና ኤርትራ ዘይትና ውሃ ሆኑ። ገንጣይ አስገንጣይ ወያኔ ሰኞ ጳጉሜ 2 2007 ዓመተ ምህረት የጋምቤላ ህዝቦች ንቅናቄ ጋህነን አባላትን በአገር ግንጠላና በሽብርተኝነት በመወንጀል ለይስሙላ ፍርድ ቤት አቅርቧቸዋል። ወያኔ ድፍን አገርን መላውን የኢትዮጵያ ህዝብ ሽብርተኛ እያለ ነው። ወያኔ የሚቃወመውን ሁሉ አሸባሪ የሚል መወንጀላ እየለጠፈና አምባገነን ስርዓቱን ህገ መንግስታዊ ስርዓት በማለት ስርዓቱን በኃይል ለመገርሰስ ያለ ሁሉም አሸባሪ የሚል ስያሜ ለጥፍበታል። ጋህነን የተቋቋመው ወያኔ በጋምቤላ ህዝብ ላይ እያደረሰ ያለውን በደልና ጭቆና ለመታገልና የጋምቤላን ህዝብ መብት ለማስከበር መሆኑ ይታወቃል። ወያኔ በተለያዩ ጊዜያት የጋምቤላ ህዝብ በአንድነት የወያኔን ግፍና ጭቆና በመቃወም የሚያደርገውን ትግል ለመምታት አኝዋክና ኑዌርን እርስ በርስ በማጋጨትና በግጭቱ መሃል ገብቶ እጅግ በጣም ዘግናኝ ጭፍጨፋዎችን በማካሄድ የጋምቤላ ህዝብን ትግል ለማዳፈን ቢሞክርም የህዝብ ትግል ነውና ከቶንም አልቻለም። ከዚህ ባየለ ሁናቴ ሰፋፊ ዘመናዊ እርሻ በማስፋፋት ስም የጋምቤላ ገበሬዎችን በኃይል ከመሬታቸው በማፈናቀል ለአላሙዲን፣ ለህንዱ ኩባንያ ለካራቱሪ የአዲስ አበባን ስፋት 15 እጅ የሚሆን መሬት በመስጠትና ከለም መሬታቸው በፌዴራል በአጋዚ ጦር እንዲፈናቀሉ ሲደረግ በርካታ አርሶ አደሮች ተገድለዋል፣ ተደብድበዋል።
ይህንን ተከትሎም የጋምቤላ መሬት ለወያኔ ከፍተኛ መኮንኖች ድሮ በንጉሱ ዘመን ይደረግ እንደነበረው በችሮታ ተሰጥቷቸዋል። አሁንም የጋምቤላ ገበሬ በደረሰበት በደል ደም እንባ አለቀሰ። የወያኔን ፖለቲካ ጠንቅቀው የሚያውቁ ተንታኞች በተደጋጋሚ እንደሚገልጹት ላለፉት 24 ዓመታትና በከፍተኛ የመንግስት ስልጣን ላይ አንድም የጋምቤላ ተወላጅ እንዲቀመጥ አለመደረጉ ወያኔ የቱን ያህል የጋምቤላን ሕዝብ እንደሚጠላ አይነተኛ ማሳያ ነው ይላሉ። አሸባሪ ተብሎ ክስ የተመሰረተባቸውና የፌዴራል ከፍተኛ ፍርድ ቤት ልደታ ተረኛ ችሎት የቀረቡት አሞት አጓ አኳይ፣ አሸኔ አስቲኒ ቲቶዊ እና እንዲሁም ጀማል ዑመር ሆጃሌ ሲሆኑ የተያዙት ከ6 ወራት በፊት ጋሃነን በኬንያ ናይሮቢ በሚያካሄደው ስብሰባ ላይ ለመገኘት ሲሄዱ መጋቢት 6 ቀን 2007 ዓ.ም ቦሌ አውሮፕላን ጣቢያ መሆኑን የወያኔ አቃቤ ሕግም አስረድቷል። ከተመሰረቱት ክሶች ዋነኛው የጋምቤላን ክልል ከፌዴሬሽን መገንጠል የሚል ነው። ለዚህ የፈጠራ ክስ ጋሃነን ተዋጊ ሰራዊቱን ኤርትራ ውስጥ እንደሚያሰለጥንና በውጭ ሀገራት የሚኖሩ የጋምቤላ ተወላጆች ገንዘብ በማዋጣት ትግሉ እንደሚያግዙ የተያዙ ሰዎች ሌሎችም የሚያገኟቸው ሰዎች በሀገር ውስጥ፣ በደቡብ ሱዳን፣ በኬንያ እንዳሉ የክሱ ወረቀት እንደሚያትት ለመረዳት ተችሏል። የፖለቲካ ተንታኞችና አገር ወዳዶች እነዚህ ታጋዮች ካለምንም ሁኔታ ከወያኔ እስር ቤት እንዲፈቱ የፖለቲካ ድርጅቶች፣ የሲቪክ ማህበራት፣ የሰብአዊ መብት ተቋማት ድምጻቸውን እንዲያሰሙ ጥሪ አድርገዋል።
ወያኔና ሻዕቢያ ጦር ጠማን እያሉ ነው። አንዱ ሌላውን በጠብጫሪነት በመክሰስ ዛቻ መሰንዘር የተለመደ ነው። በሰኔ ወር የወያኔው ጠቅላይ ሚኒስትር ለፓርላማው ባደረገው ንግግር ላይ ኤርትራን ለመውረርና ሻዕቢያን ለመደምሰስ መፎከሩ ይታወሳል። ለዚህ ፉከራ ሻዕቢያ ምላሽ ሳይሰጥ 3 ወራት ሙሉ በዝምታ ካሳለፈ በኋላ ጳጉሜ 3 ቀን 2007 ዓ.ም ወያኔ በአሜሪካ ትዕዛዝ ኤርትራን ለመውረር መዘጋጀቱን በይፋ አስታውቋል። የፖለቲካ ተንታኞችን ስሜት የሳበው በአሜሪካ ትዕዛዝ የሚለው ነው። ብዙዎች እንደሚሉት አሜሪካ የወያኔን ጦር በመግዛት ሶማሊያ ውስጥ የኢትዮጵያ ወጣቶች እንዲያልቁ ማድረጓ ይታወቃል። ኤርትራ ውስጥም ይህንን እቡይ ድርጊቷን ልትደግመው እንደምትችል መታሰቡ ትክክል ነው የሚል ግምት የሚሰነዝሩም ቁጥራቸው የሚናቅ አይደለም። ጥያቄው አሜሪካ ከኤርትራ ምን ፋይዳ ይኖራታል የሚለው ጥያቄ ምላሽ ማግኘት አለበት። እንደሚታወቀው አሜሪካ የእስራኤልን ጥቅምና ክብር ለመጠበቅ የማትወጣው አቀበት፣ የማትገባበት ጉድጓድ የለም። ሻዕቢያ የዳህላክ ደሴቶችን ለእስራኤል በገዲ ቀባ ሰጥቷል። አሰብን ደግሞ በተመሳሳይ መልኩ ለኢራን ሰጥቷል። ራሻም በማዕድን ማውጣት ስራ ተሰማርታለች። አሜሪካ እግሯ ከኤርትራ ውጪ ነው። የኢራኖች አሰብ ላይ መስፈር ለእስራኤል ራስ ምታት ሆኗል። ምናልባት እንደተባለው ኤርትራ ወያኔን ተጠቅማ ሻዕቢያን ከገጸ ምድር ለማጥፋት የምትሄድበት ከሆነ የሚያስከትለው ጦስ በቀላሉ የሚገመት አይሆንም። ምናልባትም ኤርትራ የአይሲስ ወይ የአልቃይዳ ወይ ገና ያልተሰየመ ጽንፈኛ ኃይል የሚቆጣጠራት ትሆንና ሌላዋ ሶሪያ፣ ሌላዋ ኢራቅ፣ ሌላዋ ሊቢያ ልትሆን ትችላለች የሚለው የብዙዎች ስጋት ሆኗል። ስጋቱ ለአካባቢው አገራት በተለይ ለአፍሪካ ቀንድ ይተርፋል። ይህ አካባቢ ደግሞ በየአገራቱ በተንሰራፋው ጸረ ዴሞክራሲ ስርዓትና የከፋ ጭቆና በየአገራቱ የሚገኙ ህዝቦች ሲጠበሱ የኖሩ ሲሆን በዚህ ሳቢያ ስቃያቸውን ከመጥበሻው ወደ ረመጡ ያደርገዋል ተብሎ በጽኑ ይሰጋል። ቀደም ሲል ለዓመታት ሶማሊያን እያተራመሰ ያለው አልሸባብም በዚህ ሰበብ ጡንቻው መፈርጠሙ አይቀርም። አሜሪካ የምትማር ብትሆን ኖሮ ቪየትናም ትልቅ ትምህርት ነበር። ይህ በእንዲህ እንዳለ ኤርትራ መሽጎ የከረመው ራሱን ዴሞክራሲያዊ ምንቅስቃስ ህዝቢ ትግራይ ዴምህት መሪ ሞላ አስገዶም ተከታዮቹን ይዞ ከዳ የሚል ዜና ተደምጧል። ዴምህትን መጀመሪያ የመሰረቱት ዶክተር ኃይሌን ወያኔ ሊገድላቸው በገዳሪፍ ሱዳን ሞክሮ አልተሳካለትም ነበር። ጸረ ወያኔ የነበረውን መስራች ዶክተርም የኢዲሃቅ አባል ሆኖ ከቆየ በኋላ ወያኔ ስልጣን ሲይዝ ወደ አዲስ አበባ ገብቶ በዚያው መሞቱ የሚታወስ ነው። ሻዕቢያ የራሱን ዴምህት በራሱ ነባር ስሙ ወስዶ የመሰረተው ነው። ይህ የሻዕቢያ ዴምህትን የመጀመሪያ መሪ ራሱ ሻዕቢያ ገደለው የተባለ ሲሆን ሁለተኛው መሪ ሞላ ደግሞ እነሆ አሁን ከድቷል።
ኢሳያስ ዴምህትን ለግሉ ዓላማ ይገለገልበትም ነበር ሲባል የቆየ ሲሆን ዴምህት ይህን ሁሉ ዓመት ከኤርትራ አንዴም ወደ ትግራይ ዘልቆ የወሰደው ወታደራዊ እርምጃ አልነበረም። ቢሆንም የዴምህት መናድ ለሻዕቢያ ሽንፈት መሆኑ የሚካድ አይደለም።
የአውደ ዓመቱ ዋዜማ ገበያ እንኳን ዘንቦብሽ እንዳውም ጤዛነሽ ሆኗል። ዶሮ ከ270 እስከ 400 ብር፣ በግ ከ1600 እስከ 6000 ብር፣ 1 ኪሎ ቅቤ ከ160 እስከ 240 ብር፣ ሽንኩርት በኪሎ 14 ብር አሻቅቧል። በወያኔ ማዕት ወርዷል። ህዝብ ያነባል፣ ወያኔዎች በጥጋብ ሽቅብ ይላቸዋል። መጪው ዘመን ወያኔ የሚደፋበት የኢትዮጵያ ህዝብ የሚነሳበት እንዲሆን ሁሉም ይመኛል። ይህ በየቀኑ እየናረ ሰማይ ጥግ የደረሰ ኑሮ ሰክኖ የሚስተካከልበትና ህዝብ ከሰቀቀን የሚድንበት ይሆን ዘንድ ሁሉም ይመኛል። ይህ ደግሞ ትግል ጠያቂ መሆኑ አያከራክርም።
የወያኔ ባለስልጣኖች ለባዕድ ከበርቴዎች የአገሪቱን ለም መሬቶች በአነስተኛ ዋጋ ሲቸበችቡ የነበሩ መሆናቸውና በዚህም ከፍተኛ ሀብት ማጋበሳቸው ተደጋግሞ ተገልጿል። የጋምቤላ ለም መሬት ከተሸጠላቸው የባዕድ ኩባንያዎች መካከል ቬርዳንታ ሃርቨስት የተባለው የህንድ ኩባንያ ይገኝበታል። ቨርዳንት ሃርቨስት ለወያኔ ባለስልጣኖች ጠቀም ያለ ጉቦ በመስጠት በጋምቤላ የሚገኘውን ሰፊ ለም መሬት የሻይ ቅጠል ለማምረት ከወሰደ በኋላ በህገወጥ መንገድ ምትክ የማይገኝላቸውን ዛፎች እየቆረጠ ጣውላ ሲያመርት እጅ ከፍንጅ ተይዞ ምንም ሳይደረግ ቆይቷል። አሁን በቅርቡ ደግሞ ኩባንያው በጣውላ ስራው ላይ ሕፃናትን በብዛት ቀጥሮ ጉልበታቸውን ሲበዘብዝ ተገኝቷል። በጣም አነስተኛ ደመወዝ በመስጠት ቀጥሮ ከሚያሰራቸው ሕፃናት መካከል አብዛኞቹ ከ7 ዓመት በታች ሲሆኑ የተቀሩት ከ7 እስከ 15 ዓመት ዕድሜ ክልል ውስጥ የሚገኙ ናቸው። የሕፃናትን ጉልበት መበዝበዝ በዓለም አቀፍ ደረጃ የተከለከለ ከፍተኛ ወንጀል ቢሆንም የወያኔ ባለስልጣናት ሀብት ለማጋበስ እስካስቻላቸው ድረስ ወንጀሉ ሲፈጸም አላየውም ማለት መርጠው ዝርፊያውን ቀጥለውበታል።
ጦማሪያኑ በፍቃዱ ኃይሉ፣ አጥናፍ ብርሃኔ፣ አቤል ዋበላና ናትናኤል ፈለቀ ለአራተኛ ጊዜ ለብይን ተቀጠሩ። ጳጉሜ 2 ቀን 2007 ዓ.ም ለብይን ፍርድ ቤት የቀረቡት ጦማሪያኑ ጉዳያቸው በሶስት ዳኞች የሚታይ በመሆኑና በዕለቱ አንድ ዳኛ ብቻ አቶ ዘሪሁን ደሳለኝ ብቻ በመገኘታቸው ለመስከረም 10 ቀን 2007 ዓ.ም ቀጠሮ ሲሰጣቸው ጦማሪያኑ ላይ ይነበብ የነበረው ፍርዳቸውን ለመስማት እንዲህ መንከራተታቸው ወያኔ የቱን ያህል በዜጎች መንገላታት እንደሚደሰት የሚያሳይ እንደነበር በስፍራው የነበሩ የታዘቡትን ያስረዳሉ። ወያኔ ፍርድ ለመስጠት ያንከራትታል። ያውም ወያኔ ራሱ ፈርዶ ለሚያስተላልፈው ለይስሙላ ፍርድ።
በአፍሪካ ከሚሰራጨው ወይም ከሚገኘው መድኃኒት ሁሉ 60% የሐሰት መድኃኒት ነው እየተባለ ሲሆን ይህ የሐሰት መድኃኒት ከሚሰራጭባቸው አገሮች መካከል ኢትዮጵያ አንዷና ዋነኛዋ አገር ናት ተብሏል። በዚሁ ንግድ ቀደም ብሎ ሲሳተፍ የነበረ ከስዊድን የመጣ ኢትዮጵያዊ ዛሬ በሙስና ክስ ቢታገትም ሌሎች የወያኔ ባለስልጣኖች ንግዱ ውስጥ ገብተው ሀብት ማካበታቸው ምስጢር አይደለም። ዜጎች በዚህ በኩል ከጤናቸው አንጻር ከፍተኛ ጥንቃቄ ማድረግ እንዳለባቸው ተጠቁሟል።
የአባይን ግድብ እንዲያጠኑ የተመረጡት ኩባንያዎች እስከ ነሐሴ 30 ቀን 2007 ዓ.ም የጥናቱን ሰነድ እንዲያቀርቡ ስምምነት ቢኖርም በተባለ ቀን ቀደም ብለው ሰነዱን ለማቅረብ እንቅፋት የሆኑባቸውን ጉዳዮች ለሶስቱ ሀገራት ማለትም ለኢትዮጵያ፣ ለግብጽና ለሱዳን ማቅረባቸው አይዘነጋም። ጥናቱ የተሰጠው ለሁለት ኩባንያዎች ሲሆን አንደኛው የፈረንሳይ ቢአርኤል ኩባንያ ሲሆን የጥናቱን 70% እንዲሰራ ተሰጥቶታል። ሁለተኛው የኔዘርላንዱ ዴልታ ሬዝ ኩባንያ 30% የሚሆነውን ጥናት ወስዷል። ለጥናቱ በወቅቱ አለመጠናቀቅ ግብጽ ወያኔን ትከሳለች፣ ወያኔ ደግሞ ኩባንያዎቹን ይከሳል። ለግድቡ ቅርበት ያላቸው እንደሚያስረዱት ያም አለ ይህ ለጥናት ሰነዱ በወቅቱ ላለመቅረብ የወያኔ አሻጥር መኖሩ ምንም ሊጠረጠር የማይገባ ነው ይላሉ። ይህ ደግሞ አለሳለስ ነው ለሚሉት ከግብጽ ጋር ሊፈጠር ለሚችለው ቅራኔ አቀጣጣይነት ይኖረዋል። አባይና ስንቅ እያደር ይቀላል ነውና ወያኔ የመዋሸትና የማታለሉ ውጤት የሚያስከትለው ጦስ ያሰጋል የሚሉ በርካቶች ሲሆኑ የዚህ ግድብ መጨረሻ አነጋጋሪ እንደሆነ አለ።
የደቡብ ሱዳን ፕሬዝዳንት እጁ ተጠምዝዞ የሰላም ሰነድ ከተጻራሪው ጋር እንዲፈርም ቢገደድም በሀገሪቷ ውስጥ ግን አፈናውን መጧጧፉና የተኩስ አቁም ስምምነቱን መጣሱን አላቆመም። በዩጋንዳ የደህንነት ተቋም ድጋፍ የውታሪያ ክልልን መሪ ፒተር አብዱራማን ሱሌን ገድሏል ሲባል፣ በሌላ ደግሞ ጋዜጠኛ ፒተር ሞይ ጁሊስን ማስገደሉም የተዘገበ ነው። በአሜሪካንና ዩጋንዳ ሴራ ግንጠላን ይቃወም የነበረው ኮሎኔል ጆን ጋራንግን በሄሊኮፕተር አደጋ ሲያስወግዱ ሳልቫኪር ግን ስለሚደግፍ ተኪ አድርገው ግንጠላውን ወደ መጨረሻ ግብ መውሰዳቸው ይታወቃል። ሳልቫኪር ለቦታው ብቁ ባለመሆኑ አሜሪካና እንግሊዝ ባይደሰቱበትም የብዙሃኑ የዲንካ ጎሳ ተወላጅ መሆኑ የራሱ አንድምታ አለውም ተብሏል። ወጣም ወረደ ግን ደቡብ ሱዳን ራሷን የቻለች ነጻ ሀገር መሆን እስካሁን አልቻለችም። መጪውም
የሳውዲው አዲስ ንጉስ በአሜሪካ፣ እንግሊዝና ፈረንሳይ ተደግፎ የመንንና ሁቲዎችን ለማጥፋት የከፈተው አሰቃቂ ዘመቻ ከግብ ሊደርስ አለመቻሉን የፖለቲካ ተንታኞች ደምድመዋል። የመንን ምድረ በዳ ለማድረግና ህዝቧንም ለማፈናቀል የታሰበው ተንኮል እየተካሄደ ቢሆንም ጸረ ሳውዲ ኃይሎችን ለማጥፋት የተሞከረው ካለመሳካቱ ሌላ የሳውዲና የሌሎች ወታደሮች እየተገደሉ መሆናቸው ታውቋል። ለሁቲዎቹ አጋር ሆኖ ረድቷል የተባለው የሻዕቢያው መሪ አቋሙን ቀይሮ ከሳውዲ ጋር ሊወዳጅ ቢሞክርም በየመኖቹ ትግል ላይ ይህ ነው የሚባል አሉታዊ ተጽዕኖ ሊያደርስ እንዳልቻለም ታዛቢዎች ጠቁመዋል።
በግብጽ ሀገር ወጣት ታጋዮችን ፖሊስ እየያዘ ደብዛቸውን እያጠፋ ነው የሚለው ክስ በብዛት እየተደመጠ ነው። ወጣቷ እስራኤል ጠዊል በ23 ዓመቷ ተቃዋሚ ናት በሚል የጸጥታ ሰራተኞች ጠልፈዋት እስከ ዛሬ ደብዛዋ ጠፍቷል። ሌሎችም እንዲሁ ከየቦታው እየታፈኑ ተወስደው ሊገኙ አልቻሉም የሚለው ክስ በተደጋጋሚ ቢቀርብም ኡአል ሲሲ አገዛዝ ግን ጆሮ ዳባ ልበስ ብሎ በድርጊቱ ቀጥሎበታል። ዲሞክራሲ ታጋዮች የሆኑትንም የሙስሊም ወንድማማቾችም ድርጅት አባላት ማፈን ታዛቢዎች አጋልጠዋል።
እንደነ ቶኒ ብሌር አይነት አፍቅሮ ንዋይና አፍቅሮ ወያኔነት ያጠቃው ይመራው የነበረው የእንግሊዝ ሌበር ፓርቲ የታወቀውን የግራ ተራማጅ ኃይሎች አባል የሆነውን ጄፈሪ ኮርቢንን የፓርቲው ሊቀመንበር አድርጎ በ60% ድምፅ ብልጫ መርጧል። እንዳይመረጥ የብሌር ደጋፊዎች ብዙ ጥረው ነበርም ተብሏል። ጄፈሪ ኮርቢን በጸረ ወያኔ ሰልፎች ላይ የተገኘና የፍልስጤምና የአፍሪካ ሕዝብን መብት ደጋፊ ሆኖ የቆየ ነው። ኮርቢን ለስደተኞችም መብት ተሟጋች ሲሆን የአሜሪካና የዓለም ባንክ የኢኮኖሚ ተጽዕኖን ያወግዛል። የእንግሊዝ ሌበር ፓርቲ ለጸረ ወያኔው ትግል ከእንግዲህ ወዲህ ወያኔን የሚጻረር አቋም ይዞ ሕዝባችንን ደጋፊ ሊሆን የሚችልበት ዕድል ተከፍቷል። እስራኤል የኮርቢንን መመረጥ አውግዛለች። የፍካሬ ዜና ዝግጅታችን በዚሁ ይጠናቀቃል።
በራይሎጋ አይሎጋ በሩስ ተደባ አይሎጋ መሴታ ጀመነ አይሎጋ በጎዳ ሜረት አይሎጋ እንደነርኩንጅነ አይሎጋ ረ አዝማች ሙዜ አይሎጋ ገረ ምሽራ ሜረት አይሎጋ የወርኹ ሜነርኹ አይሎጋ ቤሻየር እንተተት አይሎጋ ሆ አይሎጋ ረ አይሎጋ ሆ አይሎጋ ገረ ደቦ መሴታ ጀመነ የሻ በቆደገነ ሙና ተምጎፈናት ወት የሽኩ አበሩስ የረንተት እንደ ቤተር ሸኸ ተቅራ በሮ ዛሮ
ለፍኖተ ዴሞክራሲ አድማጮችና ተባባሪዎች፣ የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅን የሳተላይት ስርጭት አጠናክሮ ለማስቀጠል መርጃ ይሆን ዘንድ የተዘጋጀው ቶምቦላ ዕጣ በዛሬው ዕለት ለማውጣት መታቀዱ ይታወሳል። የቶምቦላ ቲኬቱን በመግዛት ለሬዲዮ ጣቢያው እርዳታቸውን ለማበርከት ለሚፈልጉና እስካሁን አጋጣሚውን ላላገኙ ዜጎች ተጨማሪ ጊዜ መስጠት ያስፈልጋል የሚሉ ጥያቄዎች በየአካባቢው ካሉ ደጋፊዎቻችን ስለደረሰን ዕጣው የሚወጣበትን ቀን ለ October 17 2015 ያስተላለፍን መሆኑን በትህትና እንገልጻለን። በተለያዩ ምክንያቶች ትኬቶች ለመግዛት እድል ያልገጠማችሁ ተባባሪዎቻችን እስከዚያው ቀን ድረስ መግዛት የምትችሉ መሆናችሁንም በድጋሚ እንገልጻለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ።
የምሽራ አግኖ ተቅራ ሸኸግራ በሮ ግርዟ ግርዞ በኬርን በሮ ግርዟ ግርዞ በኬርን በሮ ግርዟ ግርዞ በኬርን ግርዟ ግርዞ ግርዟ ግርዞ ግርዟ ግርዞ ግርዟ ግርዞ ግርዟ ግርዞ ግርዟ ግርዞ አጀመነ አጊቻሚ አጀመነ አጊቻሚ አና ማሰናም ባግኖታጋ አበሩስ ተደመት በራይሎጋ አና ማሰናም ባግኖታጋ አበሩስ ተደመት በራይሎጋ።
የአዲስ ዓመት መልእክት ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ። ለአዲስ ዓመት የትላንት መልእክት። እንኳን ለአዲስ ዓመት አደረሳችሁ መባባል ልምድ ነው፣ ተስፋንም ያመላክታል። በዚህ መንፈስ እንኳን ለ2008 ዓመተ ምህረት አደረሰን። ስለ አዲስነቱ ከቆጠራው ውጭ ምንም ዋስትና ባይኖረንም መጪውን ዓመት የወያኔን ውድቀት የምናይበት ይሁን። ያለፈው ዓመት እነ ጸጋዬ ገብረ መድህን፣ ስጦታው ሁሴን፣ በለጠ አመሃ፣ ተክላይ አዛናው፣ ሀጎስ በዛብህና ሌሎች ወያኔ እጅ በ1983 ዓመተ ምህረት ወድቀው የነበሩ ጓዶቻችን መገደላቸውን አሰማን። ደብዛቸው የጠፋው እነ አበራሽ በርታ፣ ለማ፣ አቦሆይ፣ ሞት ባይኖር፣ ዮሴፍ ወንዱ፣ ሲራክ ደስታ፣ ብርሃኑ እጅጉና ሌሎችም በሞላ ገና አልተገኙም። እነ ሳሙኤል አወቀ የአረና መሪዎች፣ ብዙ ሺህ አማራዎች፣ ኦሮሞዎች፣ የኦጋዴንና ጋምቤላ ተወላጆች ወዘተም ሕይወታቸው በወያኔ ተቀጥፏል። አገር ስትደማ ከረመች። እስር ቤቶች ተበራከቱ፣ በፖለቲካ እስረኞች ታጨቁ። ሙስሊም ወገኖቻችን መብት ባሉ ተገደሉ፣ ለረጅም ዓመታት እስር ተዳረጉ። በስደት ብዙ መቶዎች ሕይወታቸው አለፈች። እህቶቻችን በዘመናዊ ባርነት ተጠበሱ፣ ወንድሞቻችን ባረመኔዎች ታረዱ።
እነሆ ለከፋ የረሃብ አለንጋ ከ4.5 ሚሊዮን ያላነሰ ሕዝብ ተዳርጓል። ነሬዎት ተፈቱ። ስንቶቹ ሌሎቹ ግን በቃሊቲ፣ በዝዋይ፣ በቂሊንጦና ብር ሸለቆ ወዘተ ፍዳ እያዩ ነው። ስንቶቹ በስየል አካለ ጎደሎ ሆኑ። በስደት ያሉ ብዙዎችም ተገደሉ። ወያኔ በ2007 ዓመተ ምህረት ኢትዮጵያን ለባሰ መከራ ለባሰ ስቃይ ዳረጋት ብንል ትክክል ነው። በ2008 ዓመተ ምህረት የሚለወጥ ነገር ከህዝብ አመጽ ይሰርጽ ይሆን? ሽንኩርት በኪሎ 18 ብር፣ ቅቤ በኪሎ 290 ብር፣ ዶሮ ከ200 ብር በላይ፣ በግ ከ2000 ብር በላይ፣ ኪሎ ስጋ ከ150 ብር በላይ፣ አንድ እንቁላል ከ3 ብር ከ75 በላይ ሆኖ ባለበት ብዙሃኑ ኢትዮጵያዊ ከወያኔና ጭፍሮቹ በስተቀር አውደ ዓመትን ሊያከብር በሚችልበት ሁኔታ ላይ አይደለም። እንቁጣጣሽ እንኳን ደህና መጣሽ የነገ እንጂ የዛሬ ዘፈን ሊሆን አልቻለም። በሶማሊያ ጭዳ ሆኖ ያለውም ወታደር አዲስ ዓመትን በደስታና በፍስሐ አክባሪ አይደለም። በየእስር ቤቱ የታጎሩት ከ40,000 የማያንሱ ወገኖቻችንም ስቃያቸው ቀጣይ ነውና ስየሉ አልበረደምና አዲስ ዓመት ከቁጥር ይዘቱ ባሻገር ለውጥን አያበስርላቸውም። የእስር ቤቶች ግንቦች ገና አልፈረሱም። ወያኔን ለመጣል የሚያስፈልገው የሕዝብም ሆነ የድርጅቶች ህብረት የቃል ሳይሆን የተግባርና ተጨባጭ ትግልም ቢሆን ገና አልተከሰተም። ቢሆንማ ኑሮ ወያኔ 2008ን አያያትም ነበር። ከ2007 ሞልቶ ያለውን ብቻ ሳይሆን የተረፈውን ጨምሮ 2008 እነሆ መጥቷል። በዓመት ቃል ኪዳን እንቀበለው። ይህን አዲስ ተብዬ ዓመት የተለየ ለማድረግ ወያኔን ለመጣል ለማስገደድ ትግላችንን ማጠናከር ይኖርብናል። ካልሆነ የ2007ቱን መከራ ቻይነት ወደ 2008 እና የወደፊቱንም 2009 በምጸትና ዋይዋይታ እናጅባለን ማለት ነው። የእምቢኝ በቃ ጊዜ የደረሰ ይመስላልና እውን እናድርገው። ማለትም የሕዝብን ጎራ ከወያኔ ሰርጎ ገቦች ካደናቃፊዎችና ቅጥረኞች አጽድተንና ህብረትን አጠናክረን ለመታገል እንነሳ። ወያኔ 2008ን አይዘልቃትም በሚል ቆራጥና ጽኑ መንፈስ ሕይወቴን ለኢትዮጵያ ብለን እንነሳ። አንገት ደፍቶ ሮሮ ያብቃ። ዝምታ ለበግም አልበጃት። ወያኔ አልባ ለሆነ አዲስ ዓመት ያድርሰን።
ድሮማ ጥንትማ ዶሮማ ጥንትማ ዶሮማ ጥንትማ ሰው በሰው ነበር አሉ። ራሱን የራሱን ጉድለት የራሱን ማንነት የራሱን ማንነት ፈልጎ የሚያገኘው የሌላውን መርምሮ አጥንቶ ነበር። እኛ ግን በተቀራረብን ቁጥር እንጠፋፋለን፣ በተጠጋጋን ቁጥር እንራራቃለን። የቃላት ክምችት ቋቋታ ብቻ ነው አሉ የግስግስ አንግሶ እርባታ ቀፎ። ለዚህ ነው እንዳሸዋ ባህር በቋንቋ ሽበት ተጥለቅልቀን ሳንግባባ የቀረን። እኛ ግን በተቀራረብን ቁጥር እንጠፋፋለን፣ በተጠጋጋን ቁጥር እንራራቃለን። የቃላት ክምችት ቋቋታ ብቻ ምን አሉ የግስግስ አንግሶ እርባታ ቀፎ። ለዚህ ነው እንዳሸዋ ባህር በቋንቋ
ኢትዮጵያዊነት ስንል አብይ ጥያቄዎች ደግሞ ደጋግሞ ገለጻን ቢጠይቁ ስንል ሲሉን መጎብኘትን የግድ ቢያደርጉ የሚያስገርም ሊሆን አይገባም። አንዳንዶች እነሱን መደገፍ ኢትዮጵያዊነት ይመስላቸዋል። ይህ ማለት ክቡርና ግዙፍን አቋም ወደ ድርጅት ድጋፍ መስጠት አወረዱት ማለት ነው። ሌሎች ደግሞ ከኢትዮጵያዊነት ጋር ፊት ለፊት የሚጋጨውንና ጸያፍ ሊባል የሚገባውን አቋማቸውን ወይም ልፈፋቸውን ያላጀበ ሁሉ ኢትዮጵያዊነትን ተጻረረ ብለው ሊከሱ ይከጅላቸዋል። ኢትዮጵያዊነት ማለት ምን ማለት ነው? ማን ነው ኢትዮጵያዊ? አገር ወዳድ ማን ነው? በግጥም፣ በዘፈን፣ በስድ ንባብ፣ በትችት ጉዳዩ ሲሰለቅ ሲተችበት ዓመታት አልፈዋል። ፍቺው ለየቅል መሆኑም የሚጠበቅ ነውና የገዢዎችና የተገዢዎች ኢትዮጵያ ለየቅል ሆና ግንዛቤው በዚያው ልክ ተለያይቷል። ኢትዮጵያ ለአንዳንዶቹ ድርድርን የሚሻ ውስብስብ ጉዳይ ሆኖ ታይቷቸዋል። እስከዛው ግን ኢትዮጵያ የሚለውንም ስም መስማት አንፈልግም ብለዋል። አሁንም እያሉ ናቸው። ከወደ ሻዕቢያ ጎራ ደግሞ ኢትዮጵያዊነት ታላቂቷ ኢትዮጵያን ለማስፈን ምኞትና በይዘቱ ጸረ ኤርትራነት ነው ባዮች ናቸውና ይጠሉታል። አረቦችም እንዲሁ ነው ስሜታቸው። ለዚህም ነው ግንጠላና ገንጣዮች ሲደግፉ የቆዩት። ኢትዮጵያዊነት አብዲሳ አጋን ከደጃች ታከለ፣ ዘርዓይ ደረስን ከሞት፣ አቡነ ጴጥሮስን ከመስዋዕትነት፣ እነ መንግስቱና ገርማሜ ንዋይን ከስቅላት፣ እነ ጸጋዬ ደብተራውን ከዘረኞች ጥይት ጋር ያገናኘ ስሜትና እምነት ነው ፍጹም አገር ወዳድነት። ኢትዮጵያዊነት ራስን በሰንደቅ ዓላማ ጠቅልሎ እማማ ኢትዮጵያ ብሎ መወዝወዝም አይደለም። ቢሆንማ ኖሮ በኢትዮጵያዊነት ተቃጣዩ በዝቶ ሀገራችን ከመከራዋ በተላቀቀች ነበር። ኢትዮጵያዊነት ሀገር ወዳድነትን ይጠይቃል። አፋዊ ሳይሆን ከልብና ተግባራዊ። ማን ነው ለኢትዮጵያ ሊሞትላት ዝግጁ ሆነው? ኢትዮጵያዊነት ሀገርን ማስቀደምን ይጠይቃል። የሚያቃጥልና የሚያነድ ሀገር ፍቅር ተግባርን አጅቦ ማለት ነው። በኢትዮጵያ አንድነትና ሉዓላዊነት ማመን መገዛት ኢትዮጵያዊነት ነው። የኢትዮጵያ ሕዝብ እኩልነት ላይ ምንምና መቼም ቢሆን ክርክር አለመግባት ኢትዮጵያዊነት ነው። ሁሉን ኢትዮጵያዊ ማክበር፣ አሕዛብ ብሎ አለመዝለፍ፣ አረመኔ ብሎ አለመስደብ፣ በቆዳ ቀለም ጥቁረት፣ ጠይምነት ልዩነት አለማድረግና ከትምክህት ጥበትን መራቅ ኢትዮጵያዊነት ነው። ኢትዮጵያዊነት ጭቆናን ተቃውሞ አምርሮ መታገልና ክብርን መጠበቅ ነው። ኢትዮጵያዊነት ለከርስና ለጥቅም አለመገዛት ነው። ከዚህ ድምዳሜ ስንነሳ ያሉትን ድክመቶችና ተጨባጭን ሆድ ይቅደም አቋም ስናይ ኢትዮጵያዊነት ስሜት መዳከሙን መገንዘብ እንችላለን። ለዚህ ዋናው ተጠያቂ አገዛዙ ነው። ከፋፋዩ ወያኔ ነው። ግን በሌላ በኩል በማይካድ ደረጃ ሐቁ ዜጎች ባላቸው ይዘትና ሁናቴ የሀገር ሁናቴ ይወስናል ነውና ድክመቱ ዞሮ ዞሮ ኢትዮጵያዊ ነን ባዮችን መመልከቱ አይቀርም። ሕዝብ ከደከመ ሀገር ትደክማለች። ሀገር ፍቅር ስሜትም ይደበዝዛል። ወያኔና ምስለኔዎቹ ኢትዮጵያዊ የሚባሉበት አሳዛኝ ሁኔታም ሊታይ ይችላል። ኢትዮጵያ ማን ናት? በዚህ ስም የምናውቃት ሀገር ናት። የግዛቷ ስፋት ለማንም ምስጢር አይደለም። ሊያጠቧት የፈለጉት እኛን አትጠቀልልም ብለውና የተከለሰን ታሪክ አስፋፍተው በጸረ ኢትዮጵያ ባዕዳን ድጋፍ ከግባቸው ሊደርሱ ችለዋል። ወያኔ ግን የመገንጠል ሆነ ትግራይ ትግርኝ እቅዱን ለጊዜው በሰፊው የሚዘርፈው ሀገር በማግኘቱ ቢያቆየውም አሁንም መውደቂያ ግቡ ነው። ኢትዮጵያን እየበዘበዘና እየበደለ ለትግራይ ትግርኝ ግቡ ግን ድልዳሉን እያዘጋጀ ነው። ለትግራይ ክልል የሚደረገው አድሎ ይህንን ይጠቁማል። ወያኔ ለትግራይ ሕዝብ አይጠቅምም፣ እንዲያውም ለከፋ አደጋ የተጋለጠ ያደርገዋል ቢባል ክልሉን ለማዳበርና ለማጠንከር መጣሩ አልቀረም። ወያኔ ጸረ ኢትዮጵያ ጸረ ኢትዮጵያዊነትም ነው። ከወያኔ የሚያብሩ ይህን መርገም ይጋሩታል። ከወያኔ ጋር የሰመረና ወያኔን የሚደግፍ ኢትዮጵያዊነት ጋር የተጣላ ነው። ሁለት ተጻራሪ አቋሞችን ይዞ መጓዝ አይቻልም። ወያኔና ኢትዮጵያ ተጻራሪ ናቸውና ሁለቱንም ማስተናገድ ማቻቻል የሚሆን አይደለም። ኢትዮጵያዊነት ኢትዮጵያን ማፍቀርና በሀገር ወዳድ ስሜት መጠመድ ማለት ነው። ሀገርን ከነድክመቷ ሁሉ ማቀፍ ማለት ሳይሆን ሀገርን ከድክመቷ አላቆ መውደድ ማለት ነው። የሀገራችን መጥፎ ባህል ካለ ባህላችን ነው ብሎ መቀበል ሳይሆን ይህን ለማስተካከል መጣር ነው የሚደገፈው። ሀገራችን የምንወዳት የዜጎቿ አኩሪ ሀገር እንድትሆንና ለሌሎች ሕዝቦች ምሳሌ እንድትሆን በመመኘትና በመጣርም ነው። ሁሉም ኢትዮጵያዊ ከጠላቶቿ በስተቀር በሀገሩ ይኮራል። ግብዝነት ሳይሆን ሀገር ፍቅር ነው። በኢትዮጵያዊነቱ አያፍርም፣ አደራድሩኝ አይልም፣ ወይም ሊያጠፋ ማንነቱን አይራወጥም። ተቃዋሚ ከተባሉ በሀገር አንድነት የሚያምኑ ናቸው መተባበር ያለባቸው ስንል ቅሬታ፣ ጥያቄ ያለን ባዮችን በጅምላ ለማስወገድና ለማራቅ ሳይሆን የትግሉ መሰረትና መነሻ ኢትዮጵያ ናት፣ ኢትዮጵያዊነት ነው።
የሀገር አንድነት ነው መሆን አለበት ከሚለው በመነሳት ነው። ተከፋፍሎ ለተቃረኑ ግቦች በህብረት መታገል የሚቻል አይደለም። ኢትዮጵያዊነት በኢትዮጵያ አንድነት ማመን ጠያቂ ነው። ከኢትዮጵያ ጠላቶች ጋር ማበረን ይጻረራል። የሀገር መሬትን ሆነ ጥቅም አሳልፎ መስጠትን ያወግዛል። ባጭሩ ወያኔነትን ይጻረራል ማለት ነው። ኢትዮጵያ ስንል ዘፋኞች እንደሚሉት ወንዙ፣ ተራራዋ፣ ተራራ ሸንተረሯ በሚል ሳይሆን በቅድሚያ ህዝቧ ማለታችን ነው። የኢትዮጵያ ህዝብ ነው ኢትዮጵያን የሚገልጻት ህዝብ ነው። ሀገር ሀገርም ናት ህዝብን ማንነቱን ለጋሽ። ህዝብን የሚያጠፋ አገዛዝ ለምሳሌ ደርግ ሀገርን ይወዳል ማለት ትርጉም የለሽ ነው። ህዝብን እያጠፋ ሀገርን መጥቀም መቼም አይቻልምና መንጌ መሌ የሚሉ ብኩኖች ይህን ማወቅ የተሳናቸው ናቸው። መሰረቱና ዋናው ህዝብ ነው። ኢትዮጵያዊነት የኢትዮጵያን ህዝብ ሳይለዩ ሳይነጥሉ መውደድ ማለት ነው። የኢትዮጵያን ጠላት ደግሞ ሳያሰላስሉ መጥላት ማለት ነው። ውስብስብ ምስጢርና ይዘት የለውም። አፍቅሮ ኢትዮጵያን የተላበሰ ኢትዮጵያዊነት ነው ቁም ነገሩ። ማንም ዛሬ የማይክደው ሀቅ ኢትዮጵያዊነት ቅርጫ መግባቱን ብቻ ሳይሆን ምንነቱን በጥያቄ ደረጃ ላይ መሆኑ ነው። ይህ በአንድ በኩል የኢትዮጵያን ጎራ መዳከም ሲያሳይ፣ በሌላ በኩል ደግሞ የግንጠላና ዘረኛ ኃይሎችን ማጠናከር የሚጠቁም ነው። እንደ ወያኔ ሻጥርና ተንኮል ቢሆን ኢትዮጵያ ከ20 ዓመት በፊት በወደመች ነበር፣ ግን አልሆነም። ይህ ደግሞ ለኢትዮጵያ ሕዝብ ጥንካሬና ኢትዮጵያዊነትን መስካሪ ነውናም ኢትዮጵያዊነት በጠባቦችና ገንጣዎች ጥቃት ፍርስርሱ የሚወጣ ሳይሆን ጥቃት ሲበዛ እልክን ይዞ በተሐድሶ ተጠናክሮ ያለፈ አኩሪ ታሪኩን ታጥቆ ሀገሩን ለማዳን የሚከላከል ነው። ኢትዮጵያዊነትን የናቁና የበላዩ የሆነ የመሰላቸው ሁሉ ውለው አድሮ ውዳቂና ተንኮታኳች ራሳቸው ሆኗል። በኢትዮጵያ አንድነት ላይ ያልተሞከረ ጥቃት የለም። ሁሉም ተሸንፈዋል፣ ከሽፈዋል። ይህ የሆነው ሕዝብ ኢትዮጵያዊነትን አላስነካም በማለት ለሀገሩ ለኢትዮጵያ ስለታገለ ነው። ይህ መንፈስና ቆራጥነት ከተዳከመ ሀገር ወደ ጥፋት ልታመራ ትችላለች። ሕዝብ ግን እጅ አልሰጥም ብሎ ለሀገሩ ሲሰዋ ዝግጁ ከሆነ ሀገርን ማዳን ይችላል። በራሱ በህብረቱ በጽናቱ አጋር ባይጠላም በቀቢጸ ተስፋ ከጅብ ለማምለጥ ወደ ንብር ዋሻ መግባቱ ብልሃት ሳይሆን ጅልነት፣ ጥፋትን ጋባዥ ይሆናል። ኢትዮጵያዊነት የኢትዮጵያውያን ነው። ይህ ነው የጥንካሬው የመባጀቱ ምክንያት። አስመሳይ ኢትዮጵያውያን ጥቂት አይደሉም። ከኦሮሞ በላይ ኦሮሞ ነን የሚሉ፣ ከአማራ በበለጠ ለአማራ ተሟጋች ብለው የተሰየሙ ግለሰቦች አሉ። በኢትዮጵያዊነትም የሚነግዱ አልጠፉም። ለዚህ ነው ምርቱን ከግርዱ አስመሳዩን ካቀኛው መለየት ማበራየት አስፈላጊ ሆኖ የሚገኘው። ወያኔም ኢትዮጵያዊ ነኝ ብሎ በጥፋት ጎዳናው እንዳይቀጥል። ማን ነው ኢትዮጵያዊ? ለኢትዮጵያ የቆመ ለሀገሩም ሊሰዋም ዝግጁ የሆነ ዜጋ። ኢትዮጵያዊነት ኢትዮጵያንና ሕዝቧን ማክበር ማፍቀር ነው። ሕዝቧን ጠልቶ ኢትዮጵያዊነት የለም። ከኢትዮጵያ ጠላቶች አብሮ ተሞዳምዶ ኢትዮጵያዊነት ሊኖር አይችልም። ሀገር አድን ትግሉን ማፋፋም ኢትዮጵያዊነት ነው።
ድንዛዜው አልበዛም ወይ መፋዘዙ ነቃ በሉ አልበዛም ወይ ማንቀላፋት ኃላፊነትን መዘንጋት ድንዛዜው አልበዛም ወይ መፋዘዙ ነቃ በሉ አልበዛም ወይ ግድ ማጣት ኃላፊነትን መዘንጋት ድንዛዜ በወሬ ያለ ጥቅም ያለ ፍሬ ድንዛዜ በጭፈራ ያለ ዓላማ ያለ ስራ ድንዛዜ በከተማ ሰው የሰው ብቻ የሰማ information ጠዋት ማታ አእምሮ እስከ ጣፋታ የምናየው artificial የምንሰማው artificial የሚነፍሰው artificial የሚነደው artificial ድንዛዜው አልበዛም ወይ መፋዘዙ ነቃ በሉ አልበዛም ወይ ግድ ማጣት ኃላፊነትን መዘንጋት ድንዛዜ በቸልታ ቀንም ሌሊትም መኝታ ቴክኖሎጂ በላይ በላይ ሰው ከራሱ እንዳይተያይ ድንዛዜ በቁሳቁስ ደግሞ ፍቅር ወድቆ በሱስ ድንዛዜ በጫጫታ በግርግር ስሜታችን artificial፣ ምኞታችን artificial፣ ውበታችን artificial፣ ምቾታችን artificial፣ እለት እለት artificial፣ ሕይወታችን artificial። ተፈጥሮን ማነው የሚያደምጠው? የሚያይ የሚመለከተው? ተፈጥሮን ማነው የሚያገኘው? የሚያሸት የሚዳስሰው? ተፈጥሮ ማነው የሚኖረው? ውበትና ውበትና።
መስከረም ሲጠባ ያው ዕዳ ያው ፍዳ። መስከረም ሲጠባ ንጉሱም ተገልብጠው ነበር። መስከረም ሲጠባ ደርግና ጭፍሮቹ በኢህአፓ ላይ ጦር አውጀው ወደ ፍጅትና ሽብር አምርተዋል። መስከረም ሲጠባና እንቁጣጣሽ ሲመጣ ህዝባችን ሁሌም ደጉን ያምጣ ብሎ መመኘቱ ባይቀርም የዓመታት ታሪክ የሚያሳየን ግን መከራን ስቃይ ሲተካ ግፍን የራሰው ግፍ ሲያጅብ ነው። አዲሱ ዓመት አሮጌውን እየመሰለ ሰቆቃችን በዝቶ ቆይቷል። መጪው መስከረም ወያኔን አዝሎብን መጪ ነውና እንቁጣጣሽ እንኳን ደህና መጣሽ ብለን የምንደሰትበት ሊሆን አይችልም። ለወያኔና ቤተሰቡ ለተጠቃሚዎቹ በሞላ ግን ቀኑ የፌሽታና ፈንጠዝያ ቀን ይሆናል። ሆዳም የኪነት ሰዎችም ወያኔን ሊያወድሱና በህዝብ ሬሳ ላይ ዳንኪራ ሊመቱ ተኮልኩለዋል። የምን እንቁጣጣሽ? ስንቱ ወገናችን ከቂሊንጦ ቃሊቲ እስከ ዝዋይና ዴዴሳ በአራቱም አቅጣጫ ታፍኖና ታስሮ በዚያችው በአዲስ አበባ ራሱ ስንቱ ንጹህ ዜጋ ለፍየል ተዳርጎ በስውር እስር ቤቶች እየማቀቀ ከ4.5 ሚሊዮን ሕዝብ በላይ ለረሃብ ተዳርጎና ብዙ መቶ ሺዎች ከየቀያቸው ተፈናቅለው የምን እንቁጣጣሽ ብሎ ዳንኪራ ይታሰባል? እውነታውን እናውቀዋለንና መታሰብ ሳይሆን ይደረጋል። በደማችን በውርደታችን ላይ የቆመና የተገነባ አገዛዝ ነውና በልማድ እንኳን አደረሳችሁ ብንባባልም ሐቁ ግን ሆድ ሲያውቅ ዶሮ ማታ ነው። የዓመታት ምጸት ያጅበናል። የአገራችን መሬት በይበልጥ ተቆርሶ ለባዕዳን ይለገሳል፣ ይሰጣል። የተራበው ዜጋ ቁጥር ይጨምራል። በዚያውም ልክ ወያኔ ድርቅ አለ ግን ረሃብ ፈርቶን ጠፍቷል ብሎ ይሳለቃል። የሶማሊያን ድንበር ተሻገርን እንጂ ሶማሊያን አልወረርንም ባዩ ወያኔ በዚያች ምድር ጣልቃ መግባቱን ይቀጥላል። ጌቶች ከፈቀዱለትም ሻዕቢያን ካስመራ ያስወግዳል። በኦጋዴን፣ በጋምቤላ አማራውና ኦሮሞ ሕዝብ ባለበት ሁሉ ዋይዋይታው የሚያባራ አይሆንም። ወያኔ በውስጣዊ ቀውስ መታመሱ ቀጣይ ሊሆን ሲጠበቅ፣ በአንጻሩ ጸረ ወያኔ ነን የሚሉት ኃይሎች አሁንም በሚታየው ከቀጠሉ ሊጠናከሩ ቀርቶ ህልውናቸውን ከጠበቁ ተአምር ይሆናል። መጪው ዓመት ካለፈው በጣም ሊለይ ባይጠበቅም የሕዝብ ቁጣና ፍንዳታ ቀንና ሰዓት አዋቂዎች ጥቂቶች ናቸው። የሕዝብ አመጽ ሊፈነዳና ወያኔን ሊያደባይ የሚችልበት ሁኔታ ሁሉ ዝግ አይደለም። ይህ ከሆነ ደግሞ ለቀጣዩ ከዛሬው ማሰቡና መሰናዳቱ አስፈላጊ ነው ማለት ነው። ለዚህም በቅድሚያ የአገር ወዳድ ኃይሎች ህብረት አስፈላጊ ነው። ከተገንጣይ ኃይሎች ጋር መጣበቅ ሳይሆን ተገንጣዮችን ድል የሚነሳ ትብብር ማለት ነው። በአገር ወዳድ ኃይሎች የኢትዮጵያ የነገ ዕጣ አንድነቷ ሳይሆን መፈራረሷ ነው ብለው የሚያምኑና የሚንቀሳቀሱት ሁሉ ለሀገራችን ወዳጅ ሳይሆኑ ጠላት መሆናቸውን ማወቅ ያስፈልጋል። የተፈጥሮ ሀብታችን አባይ ራሱ ጠላት ፈልፍሏል። የኢትዮጵያ ሚዛኗ ከባድነት ለፍርሻ እጩም አድርጓታል። ኢትዮጵያ ካልፈረሰች የኛ ህልውና ለአደጋ ይጋለጣል ባዮች ደግሞ ሁሌም ከፋፍለው ሊያጠፏት የሚመኙ ናቸው። ብዙ አደጋዎች ከፊታችን ተደቅነዋል። ቀነ ቀጠሮ ሳይሰጡ ከወዲሁ መፍትሄ ሊሰጣቸውም ይገባል። ትናንት ዛሬ ነው በሚል ቀቢጸ ተስፋ ሳንገባ ለውጥ የህዝብ ትግል ውጤት መሆኑን አውቀን የማይቀየር የመሰለው እንደሚቀየር አምነን እንችላለን የዘረኛን ምሽግ ለማፍረስ በሚል ቆርጠን ከተነሳን ወያኔም ይወድቃል። የቡከኖች ስብስብ መሆኑን እናውቃለን። የሚመካባቸውም ወዲያው ይክዱታል። የታየና የሚታይም ነው። የነገው መስከረም ባይሆን እንኳ ሌላኛው መስከረም ወያኔ አልባ ሊሆን የሚችል ነውና ጠንክሮ መታገል የግድ ይሆናል። ከመሰረታዊ የሕዝብ ፍላጎት አንጻር የተገኘ ለውጥ የለም። ተጨቆን ያሉ አሁንም እንደተረገጡ ናቸው። የወያኔ አገዛዝ እኩልነትን ያመጣልናል ያሉትም በዘረኛው አገዛዝ ስር ወድቀው መንፈራገጥ ሆኗል እጣቸው። መሬት ላራሾቿ አልሆነችም። ዴሞክራሲያዊ መብትና ፍትሃዊ አስተዳደር በቃል ደረጃ ተለፍፈው መኖራቸውን ግን በተመለከተ ደብዛቸው ታይቷል የሚል ዜጋ ከወያኔዎች ውጭ አልተገኘም። የአገር ሉዓላዊነት ተሰርዞ አሜሪካ ጦር ሰፈሯን በአገራችን መሬት ላይ መስርታለች። ወያኔን እንደ መጋዣ ትነዳለች። ዜጎች ለምትፈልገው ጦርነት ይማገዳሉ። የአገር ለም መሬት ለባዕዳን ይሰጣል ወይም ይሸጣል። ሕዝብ ግን ይፈናቀላል። ዘረኝነት ሰፍኖ በርካታው ሕዝብ ይሰደዳል፣ ከመሬቱ ይፈናቀላል፣ ለጥቃትም ተጋልጧል። የሃይማኖት እኩልነትና መንግስት በሃይማኖት ጉዳይ ጣልቃ አይገባም የተባለውንም በመጻረር ወያኔ መብት ያሉ ሙስሊሞችንና ሌሎችንም አማኞች ያሳድዳል እንጂ መብታቸውን አልጠበቀም። ነጻ ፕሬስ ታስቦ ይቆይ፣ አድሎና ሙስና ይወገዱ። በወያኔ አገዛዝ ይህ አይታሰብም። ባጭሩ ሕዝብን ያስመረረ የጭቆና የብዝበዛ ስርዓት ብሶበትና ዘረኝነት ጸረ ኢትዮጵያነት ታክሎበት አለው ብሎ 24 ዓመታትን አሳልፏል። 24 መስከረሞች የወያኔ አዲስ ዓመቶች፣ የሕዝብ ቀጣይ ስቃይ አብሳሪዎች። ይህንን አዙሪት በቃ ልንለው ሲገባ እስካሁን አልተቻለም። ለምን? ለዚህ ነው ምላሽ የሚያስፈልገው ከሁሉም በላይና በፊት። አገር ወዳድ ኃይሎች ለምን አልተባበሩም ከማለት በፊት ራሱ ይህን ስያሜ የእኔ ሊሉ የሚችሉና ሊታመኑም የሚገባቸው አሉ ወይ የሚለውን ጥያቄ እንድንጠይቅ ሁኔታው ይገፋፋናል። ስለ ትግል ያወራ ሁሉ ታጋይ አይደለም። ዘራፍ ያለ ሁሉ ባሩድ ሲጤስ በቦታው ይኖራል ማለት አይቻልም። ወሬ ሌላ፣ ትግል ሌላ። ለዚህ ከኛ በላይ ምስክር የለም። ስንቱን የበርጩማ አዋጊና ተዋጊ አይተን አፍረን የለ። አንዳንዶች ወኔ የተባለውን ያለፈው አረመኔ አድቆት ነው ወደ ሐራሬ የፈረጠጠው ይላሉ። ይህ ግን ችግሩን አይፈታውም። በወያኔ ጊዜ የተወለደ የ24 ዓመት ጎልማሳ ነው። ደርግን አያውቀውም። ለሱ ለሷ ቀይ ሽብር ያውም ከሰሙት ወግ ነው፣ የሩቅ ታሪክ ያውም ማን እንደፈጸመው እንኳ በግልጽ የማያውቁት። ለነሱ አጼው በራስታዎች ይደነቃሉና የሚደነቁና ኃይሌ ኃይሌ የሚባሉ ናቸው። ሰውየውን ግፍ ጭራሽ አያውቁትም፣ መስማትም አይፈልጉም። ስለዚህም ለሀገር መቆርቆር መጥፋት ባለፈው ላይ ብቻ የሚጫን ሊሆን አይችልም። የቀድሞው ትውልድ ከተሰዋው የቀረው ማንነቱ ለጥያቄ መግባቱ ትክክል ሲሆን ሊተባበር አለመቻሉ፣ ግማሹም ለወያኔ መገበሩ፣ በጎጥ መደራጀትና መለያየትን ማቀፉ ወዘተ ሁሉ ተጠያቂ ያደርገዋል። ከሁሉም አሳፋሪ ግን ኢትዮጵያዊነትን አሽቀንጥሮ ጥሎ በብሔረሰብ ብቻ ሳይሆን በጎጥ መከፋፈል ነው። ሊከበሩ የሚገባቸውና አርአያ ሊሆኑም የሚጠበቁ ምሁራን በሆድ ተቸንፈውና ጎጠኛ ሆነው መገኘታቸው ለኢትዮጵያ የዘንድሮ መርገሟ ሆኖ ይገኛል። ይህን ማስወገዱ ማሸነፉ ወሳኝ ግዳጅ የሚሆነውም ለዚህ ነው። በዚህም ሆነ በዚያ በጎጥ ደረጃ መሰባሰብና መደራጀትን የምናወግዘው አለ ምክንያት አይደለም። ሕዝብ በፈለገውና በወደደው መንገድ የመደራጀት መብቱ የተጠበቀ ሲሆን ሕዝብን ለማጋጨትና በሃይማኖት ለይቶ ለማፋጀት ዓላማዬ ብሎ የሚነሳን ኃይል ደግሞ በል አፋጅ ሕዝብን ብሎ መፍቀድ ትክክለኛ ለመሆኑ አጠራጣሪ ነው። ፕሮፌሰር አስራት ለምሳሌ ኢትዮጵያዊነትን ሳይጻረሩ ግን አማራው እንደ አማራ መደራጀቱ አስፈላጊ ነው ወደሚል ድምዳሜ የደረሱት ይህ ሕዝብ ታዳጊ አጥቶ ተገኘ በሚል ነው። በእርግጥም ይህን ድምዳሜ መቃወምም መደገፍም ይቻላል። ሌሎች ግን በብሔረሰብ ደረጃ ሲሰባሰቡ ራሳቸው እንደሚሉት በግልጽ ኢትዮጵያዊነትን በመቃወም ነው። አደጋው ይህ ነው። ይህንን ጫና ሰጥተን ማሳሰብ የምንገደደው ደግሞ ከሀገር አድን ስሜት በመነሳት ነው። የእስካሁኑ መፋዘዝና መዳከም ከህብረት መጫጫት ጋር ካያያዝነው ህብረት መጥፋቱ ደግሞ ኢትዮጵያዊነት የበላይነት አለመያዙ ሆኖ ይገኛል። ይህንንም አሳሳቢ የሚያደርገው አገር አዳኝ ሊሆን የሚገባውና የሚችለው ምሁሩ ክፍል ራሱ በዚህ ጎጠኝነት ተዘፍቆ በመገኘቱ ነው። በሩዋንዳ ያ ሁሉ ፍጅት የመጣው የሁቱ ምሁራን በጸረ ቱትሲ ቅስቀሳ ህዝቡን ስላደናገሩት ነው። የሶማሊያ ምሁራንም በጎጥ ተከፋፍለው ለሶማሊያ ቀጣይ ቀውስ ተጠያቂ ሆነዋል። የኦነግ የግንጠላ አባዜ የህዝብ ሳይሆን የኦሮሞ ምሁራን ነው። ጎጠኝነት ምሁራንን ካጠመደ ህዝብና አገርን ይጎዳል። ለወያኔ በስልጣን መቆየት አንዱ ምክንያት ህዝብን ሊከፋፍል መቻሉና ዘረኛ ተለጣፊዎችን መቀፍቀፉ ነው። በመሆኑም ኢትዮጵያዊነትን ማደስና ማጠናከር ዋና ግዳጅ ሆኖ ይገኛል። አዲሱን ትውልድም ስለ ኢትዮጵያዊነት ማስተማር፣ ሀገራችን የአድርባዮችና ሆዳሞች አገር አለመሆኗን፣ የህዝቧን የጋራ ኑሮ፣ ትግል ወዘተ ማስተማርን መቅደም አለበት። ኢትዮጵያን በሚጠላ አገዛዝ ስር ኢትዮጵያዊ አይደለህም፣ አማርኛ አትናገር፣ አማራ ጠላትህ ነው ተብሎ ያደገ ልጅ የጠነከረ የአገር ስሜት ባይኖረው አስገራሚ አይሆንም። ብንጠብቅ ብንጠብቅ መስከረም ሲጠባና አዲስ ዓመት ሲመጣ የግፍ እስር ቤቶች በራቸው ሲሰበር፣ እስረኞች ለብርሃንና ነጻነት ሲበቁ ማየት አልቻልንም። በተጻራሪው የፖለቲካ እስረኞች ቁጥር እየጨመረ፣ ፍትህ እየጠፋች፣ አዳዲስ እስር ቤቶች እየተከፈቱ ናቸው። ሁሉም የፖለቲካ እስረኞች ይፈቱ የሚለው በጋራ መጮህ ሲኖርበት ከለልተኞችና ቡድነኞች የፖለቲካው መድረክ በማጣበባቸው የተነሳ የኔ ብቻ ሰፍኖ አያሌ እስረኞች ተረስተዋል ቢባል ስህተት አይሆንም። የሰብአዊ መብት ተቋሞች የተባሉት ሁሉ ከእስረኞች መራጭ አበላላጭ ሆነው ለምሳሌ በወያኔ እጅ ስለወደቁ የኢህአፓ መሪዎችና አባላት ምንም ሳይተነፍሱ ቀሩ። በምስጢርና አለፍርድ ተገድለዋል ሲባልም ይህንን ድርጊት ለማውገዝ ድፍረቱንም ፍላጎቱንም አላገኙም። እና በራሽ በርታና ሌሎችም ከታገቱ 22 ዓመት በላይ ሆኖ ይፈቱ የሚለው ድምፅ ግን ጭራሽ አልሰማ ብሎ አለ። ጭንቀት ሆኖ ቀንደኛው ወያኔ አባይ ፀሐዬ እነ ጸጋይና ሌሎችም ይገደሉ ካሉ አንዱ ወንጀለኛ ነው። አገዛዛችንን ካላሻሻል ካልቀየርን ጥፋት ይመጣብናል ብሎ አፍአዊ አጭበርባሪ ዲስኩር ቢያሰማም የወያኔ ዘረኛና አረመኔ አገዛዝ ቅንጣትም አልተቀየረም፣ የሚቀየርም አይደለም። እስር ቤቶች ነገ ይበልጥ ይጨናነቃሉ። አያሌ ቂሊንጦዎች ይከፈታሉ። ለግፉ ገፈት ቀማሾች አዲስ ዓመት የለም። አዲስ ዓመት 2008 የወያኔን ውድቀት ያበስረን ዘንድ መመኘት አንከለከልም። ምናልባትም ሚዛን ነፍስ ያላቸው ተቃዋሚ ኃይሎች ሁኔታው የሚጠይቀውን የወረቀት ሳይሆን የተግባርና የትግል ህብረት አድርገው ጠላትን ያዋክቡ ያጠቁ ይሆናል ብለን መመኘት እንችላለን። መስከረም 2008 አዲስ ነገር ይዞ መጣሁ እንደማይለን ብንጠረጥርም ብሩህ ተስፋን ማስተናገዱ ለቀጣይ ትግል አስፈላጊ ነውና እንኳን ለአዲስ ዓመት አደረሳችሁ ስንል ጸረ ወያኔ ትግል ለድል የሚበቃበትን ጉዞ ይጀምር ይጠንክር የሚለውን መልእክትና ምኞትንም አቅፈን ነው። ያለንበት የደረስንበትና የወደፊቱን አቅጣጫ በተመለከተ ከዚህ የሰፋና የዳበረ ትንተና እንደሚያስፈልገው ግልጽ ቢሆንም በዚሁ የቀረበው ደግሞ እንቁጣጣሽ ስንል በተለመደው መንገድ ለማክበር አቅም ባይኖርም የታሰሩትን የተሰዉትን አሁንም በአገር አድን ትግሉ በሐቅ ተሰልፈው ያሉትን መንገድ አዳሪ ጦም አዳሪ ወገኖቻችንን እንድናስታውስም ለማሳሰብ ነው። ጸረ ወያኔው ትግል ይፋፋም አይብረድ፣ አገራችንን ከወያኔ መንጋ ነፃ እናድርጋት ብሎም ጥሪ ለማሰማት ነው። ጸረ ወያኔው ትግል በመጪው ዓመት ተፋፍሞ የወያኔን ውድቀት ለመስማት እድል እናግኝ።